የኢህአዴግ የስራ አስፈጻሚ ኮሚቴ ስብሰባ ከእሁድ ጀምሮ እንደሚካሄድ ገልጬ ነበር። በሱ መሰረት የኢህአዴግ ስራ አስፈጻሚ ኮሚቴ ስብሰባ ከእሁድ ጀምሮ እስከ ዛሬ ላለፉት 5 ቀናት ሲካሄድ ነው ያለው። ነገም ቀጥሎ የሚካሄድ ይሆናል። የታህሳስ የኢህአዴግ ስራ አስፈጻሚ ኮሚቴ ውሳኔ መሰረት እያንዳንዱ ብሔራዊ ድርጅት የታህሳሱን ግምገማ ከራሱ ተጨባጭ ሁኔታ እንዴት ወስዶ በስራ አስፈጻሚ ኮሚቴ ማዕከላዊ ኮሚቴውም እንዳየ ማየትን ታሳቢ ያደረገ ሪፖርት እንዲቀርብ ነው። አሁን በ5ቱ ቀን ስብሰባ እስካሁን የሶስት ብሔራዊ ድርጅቶች ሪፖርቶች ከየማዕከላዊ ኮሚቴዎቻቸው የተላኩ ሪፖርቶች በዝርዝር ተፈትሸዋል። ቀሪው የአንድ ድርጅት ሪፖርት ነገ ጠዋት የሚታይ ነው የሚሆነው። ይሄንን እንደጨረስን በታህሳሱ ስብሰባ ማግስት የተቋቋሙት task force ኦች የደረሱበት የእድገት የለውጥ ስራ ያለበት ሁኔታንም ስራ አስፈጻሚ ኮሚቴው ይገመግማል። ከዛ ቀጥሎ የኢህአዴግ ምክር ቤት የሚነጋገርበት ሪፖርት ላይ ስራ አስፈጻሚ ኮሚቴው ተወያይቶ ለምክር ቤቱ ሪፖርቱን ያደራጃል ማለት ነው። ምክንያቱም ሪፖርቶቹ ከአሁኑ ግምገማ መነሻ ተደርጎ እየተዘጋጁ ስለሆነ እነሱን ገምግሞ ለምክር ቤቱ ሪፖርት ያዘጋጃል። በሚቀጥለው ሳምንት መጀመሪያ የኢህአዴግ ምክር ቤት ይሰበሰብና የእስካሁኖቹ ሪፖርት ከተገመገመ በኋላ የተፈጠረውን የአመራር ክፍተት የሚያሟላ ነው የሚሆነው። የአምስቱ ቀን የብሔራዊ ድርጅቶች ሪፖርቶች ግምገማችን በጣም ውጤታማና የድርጅቱን አንድነት በሚያጠናክር መንገድ የ17ቱ ቀን ስብሰባ ያስቀመጣቸው ውሳኔዎች በየብሔራዊ ድርጅቱ የተፈጸሙበትን ጥልቀትና ይዘት በዝርዝር ፈትሾ እየተቀበለ የሄደበት ሁኔታ ነው ያለው። በድርጅቱ አመራርም ሆነ በአጠቃላይ በድርጅቶቹ መካከል ጠንካራ አንድነትን ሊፈጥር የሚችል በጣም በጥሩ መግባባት መንፈስ ነው። ምክንያቱም መግባባት በዓላማዎችና በፕሮግራም ዙሪያ ስለሆነ እና በአጠቃላይ የኢህአዴግ ስራ አስፈጻሚ ኮሚቴ አጠቃላይ ኢህአዴግ ካለበት ሁኔታ ተነስቶ ያስቀመጣቸውን አቅጣጫዎች በየብሔራዊ ድርጅቱ የተተገበረበት፣ አመራሩ የመራበትና በሂደቱ የታዩ በለውጦች ላይ የተቀመጠውን አቅጣጫ ይዞ በመሄድና ባለመሄድ በኩል የታዩ ለውጦች ላይ ጠንከርና ጠለቅ ያለ ውይይቶች ተካሂደዋል። እዚህ ላይ የተመሰረተ የዓላማ አንድነት ለመፍጠር የቻለ ውይይት ነው ያካሄድ ነው ማለት ነው። ማክሰኞ ሮብ ጀምሮ የምክር ቤት ስብሰባ ሊካሄድ የሚችልበት ዝግጅት እያደረግን ያለ ነው። ለምክር ቤቱ ጥሪ እናስተላልፋለን።